ባህር ዛፍ የአፄ ምኒልክ አረንጓዴ አሻራ። ዳግማዊ ምኒልክ ብዙ አገልግሎቶችን፣ ዘመን አመጣሽ መሳሪያዎችንና አስተሳሰቦችን ለሕዝባቸው ያስተዋወቁ መሪ ናቸው። ከእነዚህም ውስጥ ትምህርት፣ ባቡር፣ ስልክ፣ ፖስታ፣ የግብርና ምርቶች፣ አውቶሞቢል ወይም መኪና፣ የቧንቧ ውሃ፣ የመድኃኒት መሸጫ ወይም ፋርማሲ፣ ሲኒማ፣ ጋዜጣና የመሳሰሉትን መጥቀስ ይቻላል። በዚህ መርሃ ግብር የምንቃኘው የባህር ዛፍ ተክል እንዴት እንደመጣና የሰጠው አገልግሎት ምን እንደሆነ ነው። ቻናላችንን subscribe በማድረግ ቤተሰብ ይሁኑን። ስለምትከታተሉን ደስ ይለናል። በወቅቱ በድፍን ኢትዮጵያ ከባድ የእንጨት እጥረት አጋጠመ። በወቅቱ ለነበረው ሕዝብ ኑሮ እጅግ አስፈላጊ ግብዓት በመሆኑ ብሔራዊ ችግር ሆነ። ጳውሎስ ኞኞ አፄ ምኒልክ በሚለው መጽሐፉ የተለያዩ ታሪክ ጸሐፊዎችን ማለትም ሃሪስን፣ ሉዊስ ላንዲንን፣ ሮቢንን፣ አማኑኤል ሬይንን የመሳሰሉትን በመጥቀስ የችግሩ አስከፊነትን ያስረዳል። አብዛኛው የኢትዮጵያ ደን ያለቀው ለቤት መስሪያ፣ ለከሰል፣ ለከብት ግጦሽ ጥቅም ላይ እየዋለ እና የዱር አውሬዎችን ለማባረር በደኑ ላይ ወይም በጫካው ላይ እሳት እየተለቀቀበት ነው። ይህ ብሔራዊ ችግር እየተስፋፋ ስለመጣ ዳግማዊ አፄ ምኒልክ መፍትሄ መፈለግ ጀመሩ። አማካሪያቸውን ፈረንሳዊ ሞንዴን ቪዳሌን ጠርተው ዛፉ አለቀ፣ እንኳን ለቤት መስሪያ ለማገዶም ጠፋ፣ ምን ይሻላል አሉት። እሱም አውስትራሊያ ውስጥ ኢካሊፕቶስ የሚባል የዛፍ ዘር አለ። ያ ዛፍ ቶሎ የሚደርስ ነው። መጥቶ ቢተከል በ10 ዓመት አገሪቷ ጫካ ትሆናለች አላቸው። የአማካሪያቸው ሐሳብ ቢያስደስታቸውም በአንድ ሰው ምክር ወይም ሐሳብ አይወስኑም ነበርና ቻናስኪ የሚባል ሰው አስጠርተው የዛፉን ነገር እንዴት ይሆን ብለው ስለ ዛፉ የሰሙትን አጫወቱት። እሱም ጥሩ የዛፍ ዘር መሆኑን አጫወታቸው። በመቀጠልም ለባቡር ሐዲድ መንገድ ስራ የመጣውን እንግሊዛዊ ካፒቴን አብሬንን አስጠሩትና እንደገና ስለ ዛፉ ጉዳይ ጠየቁት። እሱም ጥሩ ዛፍ መሆኑን አረጋገጠላቸው። ከዚህ በኋላ በሶስት ሰዎች የተመሰከረለትን ዛፍ ዘር በ1886 ዓ.ም ከባህር ማዶ እንዲመጣ አዘዙ። ችግኙ ተፈልቶ ለመተከል ሲደርስ ባህር ዛፍ የሚል ስም ዳግማዊ ምኒልክ ካወጡለት በኋላ ባህር ዛፍ የሚተከልበትን መሬት ግብሩን ምሬያለሁ የሚል አዋጅ አወጁ። ህዝቡም በሽሚያ ተከለ። አተካከሉም በአዲስ አበባ ብቻ ሳይሆን በመላው ኢትዮጵያ ተተከለ። ችግኙ ከተተከለ በኋላና ደን ሲሆን አንድ ችግር ተፈጠረ። የውሃ ጉድጓዶቹና ምንጮች ደረቁ። በአዲስ አበባ ከራስ መኮንን ምንጭ በስተቀር ሁሉም በመድረቁ የውሃ ችግር ተፈጠረ። የችግሩ ምክንያት ባህር ዛፍ መሆኑ ታወቀ። የተከለ ሁሉ ሩቡን እየተወ እንዲነቅል ታዘዘ። ትዕዛዙም ተፈጻሚ ሆነ። ዳግማዊ ምኒልክ አማካሪዎቻቸውን ሰብስበው ትከል ብለነው አሁን ደግሞ ንቀላል ነው፣ ዛፉ ቀርቶ ልምጭ ከሚቸግርበት ሁኔታ ልንደርስ ነውና ምከሩበት አሉ። በምክሩ መሰረት ሌሎች የዛፍ ዘሮች ከውጭ እየመጡ ተተከሉ። የባህር ዛፍም ጥናት ቀጥሎ ስለነበረ ከህንድና ከሌሎች ሀገሮች እየመጣ በአዲስ አበባ ተተከለ። ጥሩ አይነቱም ተጠንቶ በብዙ መቶ ሺህ ተተከለ። የመጀመሪያው ባህር ዛፍ ውሃዎቹን ስላደረቀ እንዲጠፋ ተደርጎ በሁለተኛ ዙር የመጣው 9 አይነት የባህር ዛፍ ዘር ተተክሎ በድፍን ኢትዮጵያ ተስፋፋ። በእንጦጦ ተራራ ላይ ሙሉ ለሙሉ ባህር ዛፍ ተተክሎ እንጦጦ ጫካ የሚል ስያሜ እንዲያገኝ ተደረገ። ዳግማዊ አፄ ምኒልክ አስደናቂ የሚያደርጋቸው ኢትዮጵያን በደን የማልበስ እቅዳቸው ብቻ ሳይሆን ከ100 ዓመት በፊት የአካባቢ ጥበቃ ሳይንስን መረዳታቸው እንደሆነ ብዙዎች ጽፈዋል። እንዲሁም የኮክ፣ የእንጆሪና የወይን ፍሬዎችን ለሕዝባቸው አስተዋውቀዋል።